ሚኒስትር አብይ አህመድ በኢሬቻ አስተምህሮ መሰረት ኢትዮጵያውያን በተስፋና በመቻቻል መንፈስ በጋራ መቆም እንዳለባቸው ገለጹ። ጠቅላይ ሚኒስትሩ የኢሬቻ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ሪፖርተራችን ሳዳት መሐመድ ሳኒ የመልእክቱን ሙሉ ቃል እንደሚከተለው ያቀርበዋል።
የኦሮሞ ሕዝብ ፍቅር፣ ወንድማማችነትና እርቅ በሚገነቡ ባህላዊ እሴቶች እጅጉን የበለጸገ ሕዝብ ነው። ከነዚህ ድንቅ ባህላዊ እሴቶች መካከል አንዱ የኢሬቻ በዓል ነው። ይህን ትልቅ ባህላዊ እሴት ከትውልድ ወደ ትውልድ እንዲተላለፍ በማድረግ ለሀገራችን ኢትዮጵያ ያበረከቱ ቀደምት አባቶቻችን ክብርና ምስጋና ይገባቸዋል። ኢሬቻ የምስጋና፣ የእርቅና የሰላም በዓል ነው። የፍቅር፣ የይቅርታና የአንድነት በዓል ነው። ኢሬቻ መጪው ጊዜ ብሩህ እንዲሆን ቃል የምንገባበት በዓል ነው። ሁሉን አስተካክሎና ውብ አድርጎ የፈጠረ ፈጣሪ የሚመሰገንበት፣ ቀጣዩ ጊዜ ብሩህ እንዲሆን መልካም ምኞት የሚቀርብበት በዓል ነው። ኢሬቻ ትናንትን የማመስገኛና ነገን ሰላም የማድረጊያ በዓል ነው። ያለፈውን ዓመት አሳልፎ ለዚህ ያደረሰን ፈጣሪ የማመስገኛና ቀጣዩን ዓመት በመልካም ምኞትና በመልካም ተግባር የመጀመሪያ በዓል ነው። ሰው በዋናነት የሚኖረው ከተፈጥሮ ጋርና በተፈጥሮ ውስጥ ነው። የተፈጥሮ ጤና መሆን የሰው ልጅን ጤና ይወስነዋል። የተፈጥሮ መበላሸትም የሰው ልጅን ስጋት ይጨምረዋል። ለዚህ ነው ቀደምቶቻችን ለተፈጥሮ ዋጋ የሚሰጠውን ኢሬቻን በዓል እንድናከብረው የሰሩልን። የክረምቱ ወቅት የምግብ እጥረትና የመገናኛ ችግር የሚከሰትበት ወቅት ነው። ወባን የመሳሰሉ ወረርሽኞች የሚያይሉበት ጊዜ ነው። በዚህ የተነሳ የችግር ወቅት ተደርጎ በጨለማ ተመስሎ ይወሰድ ነበረ። ወንዞች በመሙላታቸው ምክንያት መገናኘት አስቸጋሪ ነው። ከላይ ዝናቡ፣ ከታች ጭቃው ኑሮን ከባድ ያደርገዋል። በጥር አካባቢ የተሰበሰበው ምርት በክረምት ወቅት ስለሚያልቅ ክረምቱ በቂ ምግብ የሚገኝበት ወቅት አይደለም። ይህ ወቅት የሚያልፈው ፈታኙን ጊዜ በጠንካራ ትግል በመገዳደር ነው። በአንድ በኩል ለወቅቱ የሚሆን ሰብል በማምረት፣ በሌላ በኩል ለዘለቄታው የሚበጀውን እህል በማረስ ነው መከራው የሚሸፈነው። በቆሎ፣ ገብስና ድንች የመሳሰሉ ሰብሎችን ለክረምቱ እንዲደርሱለት አድርጎ ገበሬው ይዘራል። ሌሎቹን ደግሞ ለዓመት ጉርስ እንዲሆኑት ያመርታቸዋል። ጤናን አጥብቆ በመጠበቅ ነው ወረርሽኙን የሚቋቋመው። ኢሬቻ በንጹህ ሕሊናና አስተሳሰብ በፍጹም ደስታ የሚከበር በዓል ነው። በባህሉ መሰረት ወደ ኢሬቻ በዓል ከመገባቱ በፊት የተጣላ ታርቆ፣ ቂምና ጥላቻ በይቅርታና ፍቅር ታክሞ፣ ለሰው ልጆች ሁሉ መልካም ምኞትን በመግለጽ በታላቅ አንድነትና ህብረት የሚከበር በዓል ነው። በዓሉ የምስጋናና የአንድነት በዓል በመሆኑ በኦሮሞ ሕዝብ ብቻ የሚከበር አይደለም። ሁሉም የኢትዮጵያ ብሔር ብሔረሰቦች የኢሬቻን መሰረታዊ እሴቶች የሚጋሩ በመሆናቸው በበዓሉ ላይ በባህላዊ አልባሶቻቸው ተውበው እያዜሙና እየጨፈሩ የሚያደምቁት ኢሬቻ የኢትዮጵያ አንድነት የሚያስተሳስር አንዱ ጠንካራ ሀረግ መሆኑን በተግባር የሚያሳዩበት ዕለት ነው። ስለሆነም በዓሉ የመላው ኢትዮጵያውያን በዓል ነው። ኢሬቻ የመሻገር በዓል ነው። በጨለማ የሚመሰለው ክረምት ወደ ብርሃናማው፣ ከጥላቻ ወደ ፍቅር፣ ከጠላትነት ወደ ወንድማማችነት፣ ከጸብ ወደ እርቅ፣ ከቂም በቀል ወደ ይቅርታ፣ ከክፋት ወደ መልካምነት ሽግግር የሚደረግበት በዓል ነው። ኢትዮጵያ ሀገራችን የዘንድሮውን ኢሬቻ የምታከብረው በፈተናና በተስፋ መካከል ሆና ነው። የክረምቱ ወቅት ምንም ፈታኝ ወቅት ቢሆንም በገበሬዎቻችን ትግል ግን የተስፋ መጸነሻ ወቅት ይሆናል። በመጸውና በበጋ ወቅቶች ምርት የሚትረፈረፈው በክረምቱ ወቅት በተሰራው ስራ ነው። የነገዋ ኢትዮጵያ ብልጽግና እንዲትረፈረፍባት ከፈለግን ዛሬ በአስቸጋሪው ጊዜ ችግሩን የሚያስወግድና መጪውን ዘመን ብሩህ የሚያደርግ ስራ መስራት አለብን። የሞሉት ወንዞች ይጎድላሉ፣ ጭቃውም ይደርቃል፣ ብርዱም ይሞቃል፣ የሰማይ መስኮቶችም ይዘጋሉ፣ የምድር ቀላያት ይከደናሉ። ከማዶ ብሩህ ተስፋ አለ። ከክረምቱ ባሻገር የተዘራው ቡቃያ ፍሬ ያፈራል፣ አበቦች ይፈካሉ፣ ምድር አረንጓዴ ትለብሳለች። ከናፈቁት ዘመድ ጋር መገናኘት፣ ገበያ መውጣት፣ መንገድ ከአድማስ ባሻገር በተስፋ ይታያሉ። ፈተናዎቹ በጽናት ተቋቁሞ ወደ ብሩህ ጊዜ በተስፋ የመሻገር በዓል ነው። የሰላም፣ የፍቅር፣ የይቅርታ፣ የእርቅ፣ የመቻቻል፣ የቤተሰባዊነት እሴቶች የሽግግሩን ፈተናዎች የሚያሻግሩና ወደ ብሩህ ጊዜ የሚያደርሱ ድልድዮች ናቸው። የመሻገሪያ ድልድዩን ደራሽ ጎርፍና ድንገተኛ አውሎ ነፋስ ሊያነቃንቀው ይችል ይሆናል፣ ግን ከቶውንም ሊያፈርሰው አይችልም። ድልድዩ በማይፈርሱ እሴቶች የተዋቀረ ነውና። ያለ ጥርጥር ኢትዮጵያ ከፊቷ የሚያስጎመጅ ጊዜ ይጠብቃታል። እንደ መጻው የሚያጓጓ፣ እንደ በጋው የሚናፈቅ ጊዜ ከፊታችን እየመጣ ነው። እንደምታውቁት በአባቶቻችንና በእናቶቻችን ዘመን የነበረው ክረምትና የዛሬው ክረምት የተለያየ ነው። የሰው ልጆች ባደረጉት ያላሰለሰ ጥረት የክረምቱን መከራ ቀንሰውታል። መንገዶችንና የመገናኛ መሳሪያዎችን ሰርተው ችግሩን ቀርፈውታል። የእርሻ መሳሪያዎችን ፈልስፈው ግብርናን አቅለውታል። የጤና ተቋማትን አሻሽለው የክረምትን ወረርሽኞች እያጠፏቸው መጥተዋል።
ኢትዮጵያ በዚህ ዘመን የገጠማትን ፈተና ማለፍ የምትችለው ፈታኙን አምርረን ስንታገለው ነው። ኢትዮጵያን ከፈተና ፈጽሞ መለየት አይቻል ይሆናል። የፈተናውን አይነት መቀየር፣ የፈተናውንም መጠን መቀነስ ግን ይቻላል። ይህ የገጠመን ጉጀሌ አብሮን እንዲኖር ሊፈቀድለት አይገባም። ሰንኮፉ ከኢትዮጵያችን ላይ ተነቅሎ መወገድ አለበት። ባህላችንን፣ እምነታችንን፣ ስልጣኔያችንን፣ አብሮ የመኖር እሴታችንን፣ ፖለቲካዊ ካፒታላችንን፣ ሉዓላዊነታችንን፣ መልካም ስብዕናችንን አጥፍቶ ባዶ እጃችንን ሊያስቀረን የመጣው ሀገር አፍራሽ ቡድን ካልተወገደ የኢትዮጵያ ብሩህ ዓመት አይመጣም። ገበሬዎቻችን የክረምቱን ወቅት ለመሻገር የሚሆን ስራ ብቻ አይሰሩም፣ መጪውን ጊዜ ለመዋጀት የሚያስችል ተግባር ጭምር እንጂ። እኛም አሁን የገጠመንን ፈተና ለማሸነፍ የሚሆን ስራ ብቻ መስራት የለብንም፣ የነገ የብልጽግና ጉዟችንን የሚዋጅ ጭምር እንጂ። የተወረወሩብንን ድንጋዮች ድልድይ እንገንባባቸው፣ ትምህርት ቤት እንስራባቸው፣ የጤና ተቋማት እናጽናባቸው፣ መከላከያችንን እናዘምንባቸው፣ ግብርናችንን እናሰልጥንባቸው፣ የአገልግሎት አሰጣጣችንን እናቀላጥፍባቸው። ኢትዮጵያ መንገዷን እንደ አዲስ ለመቃኘት በምትዘጋጅበት ዋዜማ ነው የዘንድሮው ኢሬቻ እየተከበረ ያለው። ዲሞክራሲያችን፣ ህብረ ብሔራዊ አንድነታችን፣ የፍትህ ስርዓታችን፣ ኢኮኖሚያዊ ማህበራዊ ስርዓታችን፣ የውጭ ግንኙነትና የሀገር ውስጥ ጉዳያችን በአዲስ ቅኝት ይቃኛሉ። የትናንትናው ስህተት እንዳይደገም፣ የትናንቱን ፈተና ዳግም እንዳይመጣ፣ የትናንት ፈታኞቻችንም ዳግም እድል እንዳያገኙ፣ የትናንቱ ስብራት እንዲጠገን፣ የትናንቱ መዛነፍ እንዲቃና የሚደረግ አዲስ ቅኝት ያስፈልገናል። የክራሩ ጅማቶች የራሳችን ናቸው። መቃኘትም ያለብን ራሳችን ነን። የኢሬቻ በዓል ሲከበር ያለፈው ጎርፍ አልፎ በአዲስ ውሃ፣ ደረቁ ሳርም ረግፎ በአዲስ ለምለም ሳር ነው። ያለፈው ይበቃል የሚል ነው መልእክቱ። እውነት ነው፣ ያለፈው ይበቃል። የደረቁ ሳሮችንና የደፈረሱ ጎርፎችን በቃችሁን ብለን በአዲስ ለምለም ሳር በዓሉን እናከብረዋለን። ነባሩ ምድር አዲስ ሳር ያበቅላል። አዲስ የጠራ ምንጭ ኩልል ብሎ ይወርድበታል። ኢትዮጵያውያን ከዚህ በኋላ የደፈረሱ ጎርፎች እምቢ ብለዋል። የደረቁ ሳሮችን እምቢ ብለዋል። ለምለም ቄጠማ ይዘው ኩልል ያለውን ምንጭ ፍለጋ መጥተዋል። ማንም ወደ ደረቀው ሳርና ወደ ደፈረሰው ጎርፍ ሊመልሰን አይችልም። የደረቀው ሳር እየወጋ የደፈረሰው ጎርፍ እያሰጋ ሊመልሰን ሞክሮ ነበረ። ሆ ብለን አንድ ሆነን አምርረን ወጥተናል። ከውጣ ውረዶቹና ከፈተናዎቹ ባሻገር ተስፋ አለ። የተሻለ ዘመን፣ የተሻለ ሀገር እንደሚኖረን ማሰብ ያስፈልጋል። ለዚህም በጽናት፣ በተስፋ፣ በጋራ በመቻቻል፣ በቤተሰባዊነት መንፈስ መቆምን ኢሬቻ ያስተምረናል። ፈተናዎቹን በመቻቻል፣ በመረዳዳት፣ በእርቅ፣ በይቅርታና በሰላም መሻገር የኢሬቻ አስተምሮት ነው። መልካም የኢሬቻ በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
የአንድነትና የምስጋና በዓል የሆነው ኢሬቻ በሆራ ፊንፊኔ በድምቀት ተከበረ። የበዓሉ ተሳታፊዎች ኢሬቻ ከምስጋና በዓልነት ባሻገር ለቀጣይ የሀገር ሰላምና አንድነት የሚጸለይበት እንደሆነም ተናግረዋል። ተመስገን ሽፈራው።
ወርሃ መስከረምን ተከትለው ከሚከበሩ ባህላዊ ሁነቶች መካከል የኦሮሞ ሕዝብ የአንድነትና የምስጋና በዓል የሆነው ኢሬቻ አንዱ ነው። የኢሬቻ በዓል የክረምቱ ጭጋግ መገፈፉን፣ የእንቁጣጣሽ አዲስ ፀሐይ መውጣቷን ተከትሎ በወንዝ ሙላት የተራራቁ ለመጠያየቅ፣ የተዘራው ለማበብና ለማፍራት፣ የደረቀው ለመለምለሙ ለፈጣሪ ምስጋና የሚሰጥበት የምስጋና በዓል ነው ኢሬቻም። የዘንድሮ የኢሬቻ ሆረ ፊንፊኔ በዓልም አባገዳዎች፣ ሀደ ሲንቄ፣ ቄሮና ቀሪዎችን ጨምሮ በርካታ ቁጥር ያለው ታዳሚ በተገኘበት ተካሂዷል።
Irreecha jechuun nagaadha, jireenyadha, bu'uura jireenyaati.
ኢሬቻ ማለት ሰላም ነው፣ አንድነት ነው። የኦሮሞ ሕዝብ መለያ ምልክት ነው። ሰላምን ለሚወድ ሁሉ በዓል ነው። ፊንፊኔ ላይ ካከበርን ከብዙ ዓመታት በኋላ ሆራ ፊንፊኔ ላይ እያከበር ያለነው በዓላችን ነው። የተመሰገነ ይሁን።
ኢሬቻ ማለት የጥጋብ ዘመን፣ የሰላም፣ ለሁሉም ሰላም የሚወርድበት፣ በሽታ እንዲጠፋ የሚለመንበት፣ የከብት በሽታ እንዲጠፋ የሚለመንበት፣ ኢሬቻ ቄሮ ቄሪት የሚባሉ ወጣቶች ሰላም እንዲያገኙበት፣ ከዚህ ጥናት አድርገው ደግሞ ለወደፊት ለሚያስተላልፉ እንዲያደርጉ የሚደረግበት በዓል ነው።
ኢሬቻ ሰማይ ስለሰጠው ዝናብ ምድርም ስላበቀለችው ምስጋና የሚደርስበት እንደሆነ ሁሉ ስለ ሀገር ሰላም፣ ስለ አንድነትና አብሮነት የሚጸለይበትም በዓል ነው።
Waaqa tulluu tana uume nagaa naa kenni, badhaadhina naa kenni, misooma naa kenni jette.
ሁሉን የሰጠህን አምላክ ተመስገን ብለን እርጥብ ይዘን እንደምናመሰግን ሁሉ ለሀገር ሰላም፣ ለአንድነታችን፣ ለሀገር እድገት፣ ለሕፃናቱ፣ ለአዛውንቱ የሚጸለይበት በዓል ነው። ጌታችን ሆይ የምንፈልገውን ስጠን ብለን የምንማጸንበትም ነው።
ሀገሬ ሰላም እንዲሆን፣ ሰላሟ እንዲመጣላት፣ የመጣው ጠላት ደግሞ እግዚአብሔር እንዲያስወግድልንና ሰላማችንን አግኝተን ሀገራችን ሰላም ሆና ልጆቻችን ተምረው፣ ከብቶቻችን ወጥተው፣ እናቶቻችን ወጥተው ሁሉም በሰላም ወጥቶ እንዲገባ ምኞቴን አስተላልፌ ነው የመጣሁት።
ዘንድሮ ለሶስተኛ ተከታታይ ጊዜ እየተከበረ ያለው የሆረ ፊንፊኔ ኢሬቻ በዓልም በደመቀ ሁኔታ እንደተከበረ የበዓሉ ታዳሚዎች ተናግረዋል።
የዘንድሮ የበዓል አከባበር ልዩ ነው። መንገድ አልተዘጋም። ዝም ከቤት እንደወጣን በሰላም ነው የደረስነው። አንድ እንቅፋት አልመታንም። ሰላማዊ አነጋገር በምርቃት በደስታ ነው የደረስነው። ደርሰን አሁን ደግሞ በደስታ ኢሬቻ አድርገን ተመልሰናል። ወደ ቤት እየገባን ነው። አሁን ወደ ቢሾፍቱ እንቀጥላለን ማለት ነው።
ኢሬቻ በመሰረቱ በምስጋና እለት ነው። ምስጋና የምናቀርብበት ነው። ክረምት በዚህ ጨለማ አሳልፈን ወደ ጸደይ ፍሬ የሚፈራበት አበባ የሚበቅልበት ጊዜ ስላደረስከን፣ በዚህ ጊዜ ስላሳረፍከን የምናቀርበው ምስጋና ነው ማለት ነው። ይሄ ኢሬቻ በዓል ለሁሉም ፍጥረታት ለሰላም የምትመኝበት፣ ፈጣሪውን ያለምንም ልዩነት ያለምንም እንትን የሚልበት፣ ምስጋና የምታቀርብበት፣ ሁሉም ሰላም የሚመኝበት ነው ማለት ነው።
በዓል በጣም በጣም ጥሩ ነው። በዚህ ደግሞ በአዲሱ ዓመት በዚህ ለውጥ ይታየው ደግሞ የዘንድሮ በጣም በጣም ደስ የሚል ነው። ከአካባቢ ሁሉ የመጡ እንደ ኢትዮጵያ ከሌሎች ብሔረሰብም እዚህ መጥቶ በጣም ተደስቶ ነው በሰላም እየወጣን ነው ያለ ነው።
በሆራ ፊንፊኔ የጀመረው የ2014 የኢሬቻ በዓል በነገው ዕለትም በተለየ ድምቀት በቢሾፍቱ ሆራ አርሰዲ ይቀጥላል።